ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሚዲያ ላይ ፕሮግራማችን በአባይ ሚዲያ አሁን ተጀመረ። አብርሃም ጥጋቡና ዮሴፍ ከፈለኝ እስከ ፕሮግራሙ ፍጻሜ ድረስ ከእናንተ ጋር እንሆናለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ አብረሽ እንኳን ደህና መጣህ።
እንኳን ደህና ቆየኝ ጆሲ።
ቅዳሜና እሑድ እንዴት ነበር?
አሪፍ ነበር። የተለያዩ ኳሶችን እያየን ያሳለፍነው።
እኛ ሰዓት የተለያየ ሌሎች ጉዳዮች busy አድርገውን የክሌረንስ ሲዶርፍ ጋር ልተገኘ ነው።
አዎ አዎ ሌላም
ያው የተለያዩ ፕሮግራሞች ስለነበሩ የሚዲያ ካፕ ፍጻሜ እና ጠዋት ፍጻሜ ማታ ደግሞ ሽልማት ስለነበር እዛ ነበር። ለማንኛውም ቅዳሜና እሑድ የስፖርት ዘና ያለበት ቀን ሆኖ አልፏል።
አዎ አዎ
እዚህ እኔ ጋር ካሉኝ መረጃዎች ልጀምር። በቀጥታ ኢትዮጵያ ቡናን ይመለከታል። ለመረጃ ለሚዲያ ዝግ ነበር፣ በይፋ ተጠርቷል። የለኝም መረጃ። ለመጀመሪያ ጊዜ ኢትዮጵያ ቡና የጠራው ጠቅላላ ጉባኤ ላይ ያልተገኘሁበት ከረጅም ጊዜ በኋላ ማለት ነውና ቅዳሜ የተደረገ ነው። እንግዲህ ሁሉም የኢትዮጵያ ቡና ደጋፊ ተገኝተው ነው ምርጫው ላይ ተካፍለዋል። የደጋፊ ማህበሩ በነገራችን ላይ ኢትዮጵያ ቡና ደጋፊ ማህበር አንዳንዴ በደጋፊው እምነት ሲጣልበት፣ አንዳንዴ ደግሞ በተለያየ የማህበራዊ ድረገጽ ላይ በጣም ሲተች ነው ረጅም ጊዜ የምናውቀው። ሁለት ጎራ አለ። ከአሰልጣኝ ካሳዬ ጋር ተያይዞ ከእነ መቶ አለቃ ፈቃደ ከሚመሩት ቦርድ ጋር ተያይዞ ሁለት አይነት ስሜቶች አሉት። እንግዲህ ይሄኛው ደግሞ የደጋፊ ማህበር አዲስ ነው። በእርግጥ ከዚህ በፊትም የነበረ አለ እንደነ ሰለሞን ታምራት፣ እኛም እዚህ ጋር አብዛኛው ስናወራ ነበር፣ ምክትል ፕሬዚደንት ነበርና እሱም ተመልሶ ተመርጧል።
አዎ
ሌሎችም እንደነ መንግስቱ ታደሰ አይነት ሰዎችም አሉበት። መንግስቱ ታደሰ 2003 ኢትዮጵያ ቡና ዋንጫ የበላበት ዘመን ላይ ደጋፊ ማህበር ከነበሩት መሀል አንዱ ነው።
አዎ
ያኔ እነ ኤፍሬም ኤርሚያስ ይታወሳሉ፣ እነ ፍቅሩ
ፍቅሩ አዎ
በዚህ ደረጃ በጣም ብዙ የነበሩበት ነው። ለማንኛውም አዲሱ የኢትዮጵያ ቡና የደጋፊዎች ማህበር ጠቅላላ ጉባኤውን አካሂዶ ምርጫ አካሂዷል። የፕሬዝደንቱን ማነው ምክትል የሚለው ገና ተናግረው የሚወስኑት የሚመስለው። እስካሁን ባለን መረጃ አቶ መንግስቱ ታደሰ፣ አቶ ስፓርታክስ አስገልጠው፣ ኢንጂነር ግሩም ግዛቸው፣ ወይዘሮ ሰብለወርቅ ድጋፌ፣ አቶ ዘነበ አስፋው፣ አቶ ሄኖክ ተሾመና አቶ ሰለሞን ታምራት ተመርጠዋል። ሰባቱ ወደ 11 ነው እጩ ነበር። ከዛ መሀል መጨረሻው ሰባቱ የቀረቡት። እንግዲህ አሁን ከዚህ ውስጥ በደንብ በዚህ ደረጃ እኔ በመረጃ ማውቃቸው አቶ መንግስቱንና አቶ ሰለሞን ነው።
አዎ
ደጋፊ ማህበሩ ያዋጣኛል ያለውን መርጧል። ክለቡን ከቦርዱ ጋር በተለይ ደጋፊው ከቦርዱ ጋር በጣም ሰፊ ልዩነት አለ። በጣም ሰፊ ልዩነት ነው ያለው። ይህንን የማጥበብ ስራ አለባቸው። ምክንያቱም ከእነኝህ መሀል ሁለቱ ቦርድ ውስጥ ይገባሉ።
አዎ
የኢትዮጵያ ቡና የስፖርት የስራ አመራር ቦርድ ይባላል። የዛ ቦርድ ሁለት ቦታ ላይ ደጋፊ ያለውና የሚገቡት ሰዎችን ጨምሮ ሙሉ ይሄ ቦርድ ደጋፊውን ከቦርዱ ጋር የመቃረብ ስራ መስራት አለበት። በተወሰነ መንገድ ማህበሩ ላይ ታማኝነት ያልነበረበት ጊዜ ነበርና እሱን ከማስተካከልም አንጻር እንደገና ሌላ ይመስል አለበት ጠንካራ ስራ ይሰራል ተብሎ ይታሰባል።
አዎ
ለማንኛውም እንግዲህ የመልካም የስራ ዘመን እንዲገጥምላቸው ከክለባቸውም አልፈው በስፖርቱ ላይ ክለብ ከክለብ ደጋፊዎች ከደጋፊዎች ጋር የሚኖረውን አላስፈላጊ ሰጣ ገባ የሚያስቀሩ ከእግር ኳስ ሜዳ ተፎካካሪነቱ የዘለለ ልክ በተለምዶ የማርያም ጠላት ተብሎ እንደሚባለው ማንም እንዳልሆነ የሚያዩበት እንደሚሆን ተስፋ አደርጋለሁ።
አዎ
በተለይ እንግዲህ ያሉት ሰዎች በደንብ ጠንካራ ስራ የሚሰሩ እንደሚሆኑ መገመት ይቻላል። ምክንያቱም እንግዲህ አዲስ ሰው ሲመጣ ብዙ ጊዜ አዲስ አሰልጣኝም ሲመጣ አዲስ እንደዚህ ሲመጣ የሚቀይረው አየር አለ ተብሎ ይታሰባል እና ከዛ አንጻር ኢትዮጵያ ቡና እንግዲህ የተሻሉ ሰዎችን በዚህ መንገድ አመቱ የተሳካ ስራ እንዲሰራ እንመኛለን።
አዎ
ለማንኛውም እነኚህ ሰባቱ እንግዲህ ቀጣይ የሚሰሩት ስራ እየተከተልን ከተመረጡ በኋላ ደግሞ የሚመጣውን መረጃ ካለ ለስፖርት ቤተሰቡ የምናቀርብ ነው የሚሆነው። እንግዲህ መልካም የስራ ዘመን እመኛለሁ።
አዎ በጣም አሪፍ
የመጀመሪያ ዜናችን ይህ ነው። ሁለተኛው የአዝናኞች ሲዝናና 11ኛው የሚዲያ ካፕን ይመለከታል። ትናንት ምሽት በቶቶት ሆቴል ደመቅ ባለ አዝናኝ ፕሮግራም ተጠናቋል። እንግዲህ ቀን የነበረውን የዋንጫ ጨዋታ ኢትዮ ጣዕም በብዙ ቅጣት ምት አሸንፎ ኢቢኤስ 2 ዓመት በተከታታይ የማሸነፍ እድሉ ተገጥቷል።
final አዎ
ያው እስከ ዋንጫ ድረስ መድረሱ ራሱ ስኬታማ ጉዞ በመሆኑ ያው የቡድኑ አባላት ሊደሰቱ እንጂ በጣም ሊከፉ ይገባሉ ብዬ አላስብም። አልተለመደም።
አዎ
የታየባቸው እልህ እንዳለ ሆኖ ግን እግር ኳስ ነው፣ በቃ ከመቀበል ውጭ አማራጭ የለም።
አዎ
የሆነ የተወሰነ የደበራቸው የዓለም ዋንጫ ያጡ ነው የሚመስለው፣ ስሜቱ ጥሩ አልነበረም እና ከዛ አንጻር ምንም ሊገረሙበት አይገባ ብለን እናስባለን። ለማንኛውም ኢትዮ ጣዕሞች ዋንጫውን ወስደዋል። የ11ኛውን የሚዲያ ካፕ እንግዲህ ሁለተኛ ኢቢኤስ እና ሶስተኛ ሪፖርተር ሆኗል። ሶስቱም የተዘጋጀላቸውን የወርቅ የብርና የናስ ሜዳሊያ እንደዚሁም የ10,000 የ5,000 እና የ3,000 ብር ሽልማት እንግዲህ አጠቃላይ 18,000 ብር በገንዘብ የወጡ ማለት ሽልማት ትናንትና ተቀብለዋል።
አዎ።
በቶቶት ሆቴል በነበረው ስነ ስርዓት ላይ የጸባይ ተሸላሚም ሪፖርተር ሆኗል።
Okay።
እሱም አሪፍ ነው። ከኢቢኤስም ኮከብ ተጫዋች ተወስዷል። እንትኑ ደስ ይላል የነበረው ፉክክር እዛ መሀል ነው ማን አሸነፍ የሚለው በእንትንም አልወጣም የለም አንዳንዴ ያመልጥና ይወጣል አይደለም ማን አሸነፍ የሚለው እንኳን እኛ የባለንዶር ይወጣል እኮ የሆነ ፍራንስ ፉትቦል ጠርቶ ሲያናገር አንዱን ተጫዋች የሆነ ሚዲያዎች ቶሎ የሚያወጡት ነገር አለና እንደዛም ሳይሆን ነው የተጠናቀቀው።
አዎ። አዎ።
ለማንኛውም አንዱ አለም በመራው ፕሮግራም 11 ዓመት ተካሂዷል። ስለዚህ አቶ ገብሩ የቢጂአይ የስራ አመራር ኃላፊ ናቸው። እሳቸው በተገኙበት ነው። የክብር እንግዳም እሳቸው ነበሩ። ለ24ቱም ሚዲያዎች የምስክር ወረቀት ተሰጥቷል ለተካፈሉበት። እንግዲህ አሪፍ በሆነ መንገድ ተጠናቋል። የነበሩ ክፍተቶችን ታርሞ ደግሞ በ12ኛው የሚቀጥለው ዓመት 2015 ላይ እንገናኛለን። በጥሩ መንገድ እንደሚያልቅ አሁን ያየናቸው ችግሮችን ተቀርፈው የተሻለ ጠንካራ ፉክክር፣ የታማኝነት ጥያቄ የማይነሳበት ክለቦች ላይ የይገባኛል ጥያቄ ሲነሳ ምን የሚቃወም ሚዲያ በዚህኛው አዝናኙ ሲዝናና ላይ ይህን ሲያደርግ ማናይበት ውድድር በ12ኛው እንደምናይ ተስፋ እናደርጋለን።
እየተሻለ እየተሻለ። አዎ።
ለነበረው ዝግጅት፣ ለነበረው የኮሚቴዎቹ ሩጫ፣ በዚህ ላይ የራሳቸውን ድርሻ ለሰጡ በሙሉ በአባይ ሚዲያ በሚዲያ ላይ ፕሮግራማችን ስም ከልብ እናመሰግናለን።
አዎ፣ አላማው ትልቁ አላማው ነው አዝናኙ ሲዝናና የሚለው እና በተለይ አዘጋጆቹ እና እንዳውለም ሊመሰገኑ ይገባሉ። ምክንያቱም ሚዲያ ላይ ቁጭ ብለው ብዙ ስፖርትን በድምፅም በምስልም እያየናቸው የሚተነትኑ ባለሙያዎችም ሜዳ ላይ እስኪ ደግሞ እየተዝናኑ እንዲያዝናኑ በሚል አላማው ያ ስለሆነ በሰላም መጠናቀቁ፣ በጥሩ መንገድ መጠናቀቁ፣ አንተ እንዳልከው የመጀመሪያ ክፍተቶች ክፍተት ብለህ የተነሱት ነገሮች ሁሉ ቀጣይ ዓመት ተሻሽለው እነዛ ነገሮች ተቀርፈው እንደሚሄዱ ተስፋ እናደርጋለን። ለነበረው ጊዜ ይህን ሁሉ ነገር ላደረጉት ለአዘጋጆቹም ምስጋና ይገባቸዋል ብዬ አስባለሁ።
አንተ ጋር ወዳሉት መረጃዎች
አዎ፣ እኔ ጋም አንድ አጠር ያለ መረጃ አለ። እንግዲህ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት በሚል እንግዲህ ሽልማቱን ሊያደርግ ነው። ይህ ሽልማትም የሚደረገው ሚያዝያ 8 2014 በሸራተን አዲስ ሆቴል ነው የሚደረገው ይሄ ሽልማት። ይሄ ሽልማት ከዚህ በፊት እናስታውሳለን መጀመሪያ የተጀመረው የ2009 ስፖርተኞችን በመሸለም 2010 ላይ ሽልማቱን በማድረግ 2011 2010ን ተከታታይ ካደረገ በኋላ 2012 ላይ በኮቪድ ምክንያት እንግዲህ ሀገራችን ላይ የነበሩ ስፖርቶች በሙሉ hold ሆነው ነበረ ይታወሳልና በዛ ምክንያት አልተደረገም። የ2013 ሽልማቶች ደግሞ አሁን በዚህ ዓመት ይደረጋሉና ለዚህም መግለጫ ተጠርቶ ነበር። እንግዲህ የሽልማት ዘርፎቹ ወደ የመሸለሚያ ዘርፎቹ ስድስት ነበሩ። ስድስት አይነት ዘርፎች ነበሩ። የመጀመሪያው የዓመቱ ምርጥ ወንድ እግር ኳስ ተጫዋች፣ ሁለተኛው የዓመቱ ምርጥ ሴት እግር ኳስ ተጫዋች፣ ሶስተኛው የዓመቱ ምርጥ ወንድ አትሌት፣ እንደዚሁ ምርጥ ሴት አትሌት፣ የዓመቱ የኢቢሲ የህይወት ዘመን ተሸላሚ፣ እንደዚሁ የዓመቱ ልዩ ተሸላሚ። እነዚህ እስከ አራተኛው እስከ ሶስተኛው ድረስ የነበሩ ሽልማቶች የተደረጉበት ዘርፎች ነበረ። በዚህኛው በ2013 ስፖርተኞች ለመሸለም ግን ተጨማሪ ዘርፎች ተጨምረዋል። ሶስት አይነት ዘርፎችን ተጨምረዋል። እነዚህም ዘርፎች የዓመቱ ምርጥ አትሌቲክስ አሰልጣኝ አንዱ ከተጨመሩች ነው። ሌላኛው የዓመቱ ምርጥ የወንዶች እግር ኳስ አሰልጣኝ፣ ይህም ሌላ አዲስ የተጨመረ ዘርፍ ነው። እንደዚሁ የዓመቱ ምርጥ የሴቶች እግር ኳስ አሰልጣኞች፣ እነዚህ ሶስቱ ዘርፎች በአዲስ መልክ የተጨመሩ አጠቃላይ ወደ 9 ደርሰዋል። እነዚህ ዘርፎች የመሸለሚያ ዘርፎቹ እና እነዚህን ሶስቱን አክሎ እንግዲህ አጠቃላይ ያደረጋቸው እነዚህ ናቸው። በዚህም እንግዲህ ምርጫው የተካሄደው በሁለት መንገዶች ነው። አንደኛው ቴክኒክ ባለሙያዎች አሉ፣ ራሱን የቻሉ የቴክኒክ ባለሙያዎች አሉ። እነዚህ የቴክኒክ ባለሙያዎች 75% ድምፅ አላቸው። እንግዲህ ሌላው በ SMS በአጭር SMS ጽሁፍ የተሰበሰበ ነው። ይሄም 25% ያክል ነው እንግዲህ ድምፅ ያለው አጠቃላይ 100% ነው የሚሆነውና በዚህ መንገድ ነው ያደረጉት። ሌላኛው እንግዲህ ለአሸናፊዎች እንግዲህ የሚሰጡ ሽልማቶች አሉ። እነዚህ ሽልማቶች ለሁሉም አሸናፊ የዋንጫና ሰርቲፊኬት ይሰጣል። የዋንጫው ዲዛይን ከዚህ ከነበረው በፊት ተመሳሳይ ነው፣ ያው ደረጃውን የጠበቀ ሆኖ ማለት ነው። ሌላው ሽልማቱ ገንዘቦቹ ናቸው የሚሸለሙ። ለኮከብ ተጫዋቾች 75 ሺህ ነበር፣ ወደ 100 ሺህ ብር አሳድገውታል። ሌላኛው የኢቢሲ የህይወት ዘመን ተሸላሚ 50 ሺህ ነበር የሚሸለም፣ አሁን 75 ሺህ ብር እንዲሆን ተደርጓል። ሌላኛው እንግዲህ የኮከብ አሰልጣኞች ይሄ አሁን በዚህ በአዲሱ የተጨመረ ዘርፍ ነውና ይሄም እንደ መጀመሪያው 75 ሺህ ብር ሽልማት ዘርፍ ይደረግለታል ነው የሚለው መግለጫው። ሌላኛው እንግዲህ በሰባት ዘርፎች እጩዎቹን አሳውቀዋል። ሰባት ዘርፎች እንግዲህ የመጀመሪያው ዘርፎች በሴቶች እግር ኳስ ተጫዋቾች እጩ የሆኑ የመጨረሻ ሶስት ተጫዋቾችን አሳውቀዋል። እነዚህም ተጫዋቾች ረሂማ ዘርጋው፣ ሰናይት ቦጋለ እንደዚሁም ሎዛ አበራ እነዚህ የመጨረሻ የሴት እግር ኳስ ተጫዋቾች ምርጫ ነው። ሌላኛው በሴቶች እግር ኳስ አሰልጣኞች ዘርፍ እንግዲህ ሶስት አሰልጣኞች እዚህ የመጨረሻ ተደርገዋል። ሰርካለም እውነቱ አንደኛው አሰልጣኝ ነች። ሁለተኛው ብርሃኑ ግዛው እንደዚሁ፣ ሶስተኛ ደግሞ መልካሙ ተፈራ። እንደዚህ ሶስት የሴት አሰልጣኞች እጩዎች የመጨረሻ እጩዎች ናቸው። በወንዶች እግር ኳስ ተጫዋቾች እንግዲህ ይሄም እንግዲህ ሶስት ተጫዋቾችን አሳውቋል። አንደኛው አቡበከር ናስር ነው። ሁለተኛው ያሬድ ባዬ፣ እንደዚሁ ሽመክት ጉግሳ ናቸው። ሶስቱ ተጫዋቾች የመጨረሻ እጩ ናቸው። እንደሚታወሰው እንግዲህ እነዚህ ተጫዋቾች አቡበከር ናስር የ2013 ኮከብ ጎል አግቢና የነበረውን ሪከርድ አሻሽሎ 29 ጎሎችን በማስቆጠር ሪከርዱን በእጁ የያዘ፣ በዛም ምክንያት ነው እንግዲህ ሊመረጥ ይችላል። ሌላው ያሬድ ባዬ እንግዲህ ፋሲል ከነማ ለመጀመሪያ ጊዜ ዋንጫውን ሲያሸንፍ፣ የፕሪሚየር ሊግ ዋንጫ ሲያሸንፍ ትልቅ ሚና ከነበራቸው ተጫዋቾች አንዱ ነበረ። ሌላኛው ሽመክት ጉግሳ እንደዚሁ ዋንጫ በማንሳቱ የተመረጡ ተጫዋቾች ናቸው። እንደዚህ በወንድ እግር ኳስ አሰልጣኞች እንደዚህም የመጨረሻ ሶስት እጩዎችን አሳውቀዋል። የመጀመሪያው ካሳዬ አራጌ ነው። ካሳዬ አራጌ ሲባል ኢትዮጵያ ቡና አምና ሁለተኛ ደረጃን በመያዝ ለኮንፌዴሬሽን ካፕ ቲሙን በማሳለፍ ይታወቃል። ሌላው ስዩም ከበደ ነው። ስዩም ከበደም እንደዚህ ፋሲል ከነማን ይዞ ሻምፒዮን የሆነ አሰልጣኝ ነው። በዚህም ተመርጧል። አብርሃም መብራቱ እንግዲህ በብሔራዊ ቡድኑ እና እንዲህ በሰበታ ጥሩ የተንቀሳቀሰ team፣ እነዚህ የመጨረሻ እጩ አሰልጣኞች ናቸው። ሌላው በሴት አትሌቲክስ አትሌቶች ዘርፍ እንግዲህ የተመረጡ ናቸው። የመጀመሪያዋ ለተሰንበት ግደይ ነች። ለተሰንበት ግደይ እናስታውሳለን በቶኪዮ ኦሎምፒክ ላይ ምን ያክል አስተዋጽኦ እንደነበራት። መቅደስ አበበ እንደዚሁ፣ ጉዳፍ ጸጋይ፣ እነዚህ ሴት አትሌቶች የመጨረሻ እጩ ናቸው። በወንዶች አትሌቲክስ የመጨረሻ ዘርፍ ላይ እንግዲህ በሪሁ አረጋዊ የመጀመሪያው የተመረጠው ነው። ሰለሞን ባረጋ እንደዚሁ፣ ጌትነት ዋለ፣ እነዚህ የተመረጡ የመጨረሻ ዘርፍ አትሌቶች ናቸው። ሰባተኛው የመጨረሻ የሚሆነው የአትሌቲክስ አሰልጣኞች ዘርፍ ነው የመጨረሻ እጩ የተደረገውና ይሄም ተሾመ ከበደ፣ እንደዚሁ ሁሴን ሽቦ፣ እንደዚሁ ሁሉፍ ሀዱላ፣ እነዚህ ሶስቱ አሰልጣኞች የመጨረሻ እጩ የተቀመጡ ናቸው። ጆሲ።
እንግዲህ ያው ስሜቱ ይበርዳል አይደል? የዘገየ ስለሆነ
አዎ አዎ
ያው ለሚሸለሙት ነው አሪፍ እድል የሚሆነው። ነገር ግን ያው ኢትዮጵያ ንግድ ባንክ ስፖንሰር አድርጎታል። ከፍተኛ የ sponsorship ስምምነት እንደተፈራረሙ ነው እየተነገረ የሚገኘው። ታላቁ ሩጫ ላይ ምን አለ? ኢትዮጵያ ንግድ ባንክ አለ፣ የኢቢሲ award ላይ አለ እና ንግድ ባንክ የስፖርት ቤተሰብ አጋርነቱን ራሱ ከያዘው ስፖርት ውጪ ከራሱ ክልል ውጭ የሚወጣ እንደሆነ ያሳያል።
አዎ አዎ የስፖርት ወጣ እያለ
ይህም አሪፍ ነው፣ ለስፖርቱ ድጋፍ ያለው ነው። ለማንኛውም እንግዲህ ጌታችን ቅዳሜ ነው የሚካሄደው ሸራተን የሸራተን አዲስ ይካሄዳል።
አዎ ሚያዝያ 8 በሸራተን አዲስ ሆቴል እንግዲህ ከ11 ሰዓት ጀምሮ ነው የሚለው ፕሮግራሙ ይደረጋል።
እንግዲህ 90% ይታወቃል። አሁን ለእኔ አዲስ ምርጫ ሆነ 90% ያኔ ቢሆን ትኩስ ነው።
አዎ
ያው ብዙ ጊዜ ፊፋ ላይ የሚመረጡት የአውሮፓ ላይ መርጡ ይችላሉ። እኛ ግን እንደሱ አይደለም የሚሆን ያስታውቃል። የሚሆነው እጩዎች የፈለገ ይቅረቡ፣ አቡበከር የዓመቱ ኮከብ ጥያቄ ይነሳበታል ብዬ አላሰብም። እንደዚህ ምትለያቸው ስዩም ዋንጫ ወስዷል፣ የተለየ ሊሆን አይችልም።
አዎ አዎ
የካሳይና አብርሃም መግባት በራሱ ለፉክክሩ አሪፍ ስሜት ቢፈጥርም ስኬቱ ሲለካ የምትለካው በዋንጫ ነው፣ በድል ነው፣ ስዩም ነው እና እንዲሁም ለስዩም ስንብት መሸኛ ጭምር ክለቡን ያደርገለት አሁን ደግሞ ኢቢሲ ያደርግለት ነው የሚመስለው።
አዎ መሸኛ ጭምር ኢቢሲ ያደርጋል።
ፋሲልን በተመለከተ ታሪኩ የስዩም ታሪክ መቀጠሉ አይቀርም።
አዎ አዎ
ለማንኛውም ይህን እንግዲህ ይመስላል። የመጨረሻ አንድ ዜና ትናንትና እዛው ቶቶት የሚዲያ ካፑን እያየን አንደኛ በርካታ ሰው የመጣው ምክንያቱ ምንድነው?
አዎ
ስጋት ነበር። የሲቲና የሊቨርፑል ጨዋታ ነበርና ኢታር ላይ ሰው አይመጣም የሚል ነበር።
አዎ
ወዲያውኑ ማሳሰቢያ ተሰጠው እዛ ሆቴል ውስጥ ጨዋታ ይታያል ተብሎ እና ተከፍቶልን በደንብ ጨዋታውን እያየን ነበር።
ኦኬ
2-2 ተለያይተዋል። እንግዲህ ሊቨርፑል እና ሲቲ በተለይ የሁለቱ ፉከራ የጋርዲዮላና የክሎፕን እናስታውሳለን። በሊቨርፑል እንግዲህ ጆታና ማኔ አስቆጥረዋል። ኢየሱስና
ደብሮይና
ኬቨን ዴብሩይና ጎሎቹን አስቆጥረው 2-2 ተጠናቋል። ተከባብረው የሚወጡት ምርጥ ደረጃውን የጠበቀ አንደኛ ደረጃ ስፖንሰር እንደምትለው አንደኛ ደረጃ የጠበቀ ግጥሚያ ነበር የነበረው።
አዎ
በጣም ምርጥ ፉክክር ነበር። ኳሱም ለስፖርት አፍቃሪ ትልቅ ስኬት የነበረ ነው።
አዎ
73 እና 72 ነጥብ ይዘው ቀሪውን 8 ጨዋታ የሚያዩበትን እድል ተፈጥሯል። በተለይ እኔ የነበረውን fixture እያየው ነበር እና በጣም በርካታ የስፖርት አፍቃሪም እየገለጹ የነበረው ጫና በጣም የሚኖርበት በተለይ በቀጣዩ ጨዋታ ላይ ሊቨርፑል በተለይ ካየኸው የ fixture ኡ ቀጣይ ጨዋታዎች ካየኸው በአብዛኛው ሲቲ ከነ ወልቭስ፣ ብራይተን፣ ዋትፎርድ፣ ሊድስና ኒውካስል ጋር ነው የሚጫወተው እና ሊቨርፑል ማንቸስተር ዩናይትድ ጋር አለው፣ ኤቨርተን ደርቢ፣ ሜርሲሳይድ ደርቢ፣ ቶተንሃም አለ፣ ኒውካስትል አለ፣ ወልቭስ አለ እና እንደው የመጀመሪያዎቹ ሶስት ጨዋታዎች ማንቸስተር፣ ኤቨርተን እና ቶተንሃም ከበድ ያለ ነው የሚሆነው።
ደርቢው መርሲሳይድ ትንሽ ከበድ የሚል
ኤቨርተን ያለመውረድ ለመውጣት የሚያደርገው ቶተንሃም አራተኛ ሆኖ በሻምፒዮንስ ለመካፈል አሁን መሪውን ይዟል።
አዎ ላለመውደድ የሚጫወተው አሁን እንደውም አዎ
እስካሁን የነበረው ከአርሰናል ጋር በጎል ነበር፣ አሁን በነጥብ የሆነው እና አዎ የእነ አርሰናል መሸነፍ ተከትሎ ማለት ነው።
በነጥብ በ3 ነጥብ ልዩነት።
ማንቸስተር እና አርሰናል ሁለቱም ተሸንፈዋል። በማህበራዊ ድረገጽ ላይ ሲያምር ያመኛል የሚቀልድ እንዲቀልድ አድርጓል። በተከታታይ ነው ሽንፈት ሁለቱም በአንድ ቀን የመጣውና ቶተንሃም ያው መስመሩን ይዟል። ከእነሱ ጋር የሚያደርገው ጨዋታ መሆኑ ትንሽ ጨዋታውን ፉክክሩ ከበድ እንዳለ እያለ እንደሚቀጥል ነው የሚያሳየው። ግን እግር ኳስ ስለሆነ
የሚሆነው አይታወቅም።
ትናንትና ሊቨርፑል ያገኘው አንድ ነጥብ ዋጋ ሊኖረው ይችላል።
ምክንያቱም ይሄ በጉጉት ስንጠብቅ የነበረው ጨዋታ ቀላል እንደማይሆን ሁላችንም እናውቃለንና ያንም የሚያሳይ ጨዋታ ነው እንግዲህ ታር ላይ ያየነውና እንዳልከው በብዙ ነገሮች የተሻለው ማንቸስተር ሲቲ ነው። ግን ሊቨርፑልም በመልሶ ማጥቃት የሚቀመስ team አልሆነም እና ጎሎችንም ስታያቸው እንደዛ ነው የተቆጠሩ ናቸውና ሳዲዮ ማኔ ለምሳሌ ያስቆጠረው ኳስ በመልሶ ማጥቃት ያገኙት ኳስ ነውና ሲቲም እንደዚህ ሌላ ጎል አስቆጥሮ ነበር። ኦፍሳይድ የተባለበት የስተርሊንግ ኳስ እሱም ኳስ እንደዚህ ነበር። ግን የተሻለ እንቅስቃሴ ያደረገው ሲቲ በሊቨርፑል 1 ነጥብ ተነጥቆ እንግዲህ 2 ነጥብ ጥሎ ሲቲ ያው ፉክክሩ እንደቀጠለ ነው። ከዚህም እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተከታትሎ ተደርገዋል። በእነዚህ ላይ እንግዲህ አርሰናል ተሸንፈዋል፣ ማንቸስተር ዩናይትድ ተሸንፈዋል፣ ዌስትሃም ተሸንፈዋል። እንግዲህ ደረጃ ለማግኘት ብቸኛ ያሸንፈው ቶተንሃም ነው።
ይህ ሳምንት ይገርማል።
ቶተንሃም እንግዲህ በሰፊ 3 ነጥብ ልዩነት አለው።
በሰፊ ግብ ነው 4-0 ቸልሲም እንደዛ ነው፣ 6-0 አሸነፈ
57-54፣ አዎ 6-0 ቸልሲም ከሜዳ ውጭ አሸንፏል። እንግዲህ ጉጉቱ እንደቀጠለ ነው። ያው ብዙ የምንጠብቃቸው እነ አርሰናል እነ ማንቸስተር አሁንም ለተከታታይ ሽንፈት አስተናግደዋል። በተለይ አርሰናል እንግዲህ 6 ነጥብ ነው ያጣው በክሪስታል ፓላስ በብራይተን በሜዳው የተሸነፈበት ብዙ ደጋፊዎችን ያበሳጨው ተጫዋቾችም እኔ ከአቅም በታች እንደተጫወቱ ጨዋታውን በደንብ አይቼዋለሁ።
በሁለት ጨዋታ።
የሚጠበቅ በተለይ እነ ላካዜቲ ጎል ማስቆጠር የምጠበቀው ከእነሱ ላይ ነው። ግን ምንም አይነት የተሻለ እንቅስቃሴ ያላረጉበት ነውና የእንግሊዝ ፕሪሚየር ሊግ በሁሉም ዘርፍ እንግዲህ እያጓጓን ነው የሚሄደው የሚቀጥለው።
እንግዲህ ያው እንትኑ ስናየው የሁለቱም 31 ጨዋታ አድርገው በ74 እና በ73 ነጥብ እየተከታተሉ ይገኛሉ። ልክ የዛሬ ዓመት ግን ሲቲ ተከታዩን ማንቸስተር ዩናይትድን ከ10 ነጥብ በላይ ልዩነት እየመራ ያለበት ነበርና ፉክክሩ ከሊቨርፑል ጋር ሲሆን እንዴት ጠንካራ እየሆነ እንደመጣ ሊቨርፑልም በራስ መተማመናቸው እንዲጠራ እንዲለካ የሚያሳይ ነው። ለማንኛውም እንግዲህ የሲቲና የሊቨርፑል ጠባቂው የኢቲሃድ ግጥሚያ 2-2 በሆነ ውጤት ተጠናቋል። ያሉን አጠር ያለ መረጃዎች እነኚህ ናቸው።
አዎ አይ ኮከብ አንድ ኮከብ ጎል አግቢዎችን ጠቀስ ስላድርግና እንግዲህ የእንግሊዝ ፕሪሚየር ሊግ ኮከብ ጎል አግቢ እንግዲህ ሶስቱ ተጫዋቾች የሚገርመው ነገር ከሊቨርፑል ነው። የመጀመሪያው ሞሳላ ነው። ሞሳላ 20 ጎል አስቆጥሯል በዚህ እስከ 31ኛው የፕሪሚየር ሊግ ጨዋታ ድረስ። ሌላው ሱን ነው። ይህም 17 ጎሎችን አስቆጥሯል። ጆታ 15፣ ሳዲዮ ማኔ 13 ጎሎችን አስቆጥሯል። እንዳልኩ ሶስቱም ተጫዋቾች ከሊቨርፑል ነው። ሊቨርፑል ምን አይነት ጠንካራ አንድ team እንደሆነ በዚህ የሚያሳይ ቁጥራዊ መረጃ ነው።
ያሉን አጠር ያሉ መረጃዎች እነኚህ ናቸው። የተከበራችሁ ተመልካቾቻችን አብራችሁን ናችሁ። በአባይ ሚዲያ ዕለታዊ ሚዲያ ላይ ፕሮግራማችን ላይ ናችሁ። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ አጠር ያለች መወያያ ያለችን ስዩም ከበደን አሰልጣኝና ፋሲል ከነማን ይመለከታል። እንግዲህ አምና ዋንጫ አሸንፈው የተለያዩ ኮከቦች ወደዚህ ክለብ ነበር የመጡት የኮከብ ሽልማቶች። አሁን ደግሞ እንደሱ አይደለም። በተለይ ተደጋጋሚ 2 ዓመት ዋንጫ ከቅዱስ ጊዮርጊስ ውጭ የወሰደ የለም። ፕሪሚየር ሊግ ከተጀመረ ጀምሮ በተከታታይ 2 ዓመት ብለን ስናስብ በአብዛኛው የምናየው ጊዮርጊስ ነውና ከዛ ውጪ አሰልጣኝ ገብረመድህን ኃይሌ ከተለያዩ ክለቦች ጋር ግን በመውሰድ እሱ የመጀመሪያ ነው አለ ከጅማና ከመቀሌ ጋር ከሲዳማ ይሳካሉ የሚለው በቀጣይ የምናየው ነው የሚሆነው። እንደ ክለብ ግን በጣም ከፍተኛ ፉክክር ተደርጎ የተደረገበት የኢትዮጵያ ፕሪሚየር ሊግ አምና በፋሲል አሸናፊነት ተጠናቋል። ዘንድሮ ገና 12 ጨዋታ 13 ጨዋታ ይቀራቸዋል። ግን ከመሪው ቅዱስ ጊዮርጊስ ጋር የ10 ነጥብ ልዩነት አለ።
13 ጨዋታ ይቀራል። የ10 ነጥብ ይሆናል።
የዛሬ ዓመት ፋሲል እንደዚህ ነበር፣ ገልብጦ ነበር። ይህኔ ማለት በጣም gap ኡ እየሰፋ ሁለተኛና ሶስተኛ አራተኛ የመሆኑ ፉክክር ውስጥ ነው እኛ ጓጉተን ስናይ የነበረው። ለማንኛውም በተለይ እስከ 17ኛ ሳምንት በተደረገው ጨዋታ 7 ያሸንፎ 4 ጊዜ ተሸንፎ 6 አቻ ወጥቷል ፋሲል። ያን ተከትሎ በተለይ አዲስ አበባ ከተማ እንደዚሁም ቅዱስ ጊዮርጊስ፣ ሐዋሳና ወልቂጤ ናቸው ያሸነፉት።
ቅዱስ ጊዮርጊስ፣ ወልቂጤ።
በግጥ የወልቂጤ በኋላ እናወራዋለን፣ ገና ያልተወሰነ ይገባኛል ጥያቄ ተነስቶበታል። ለማንኛውም በአስቆጠራቸው በተለይ አጠቃላይ ነጥቡን ስናይ በ27 ነጥብና 12 ግብ አራተኛ ደረጃ ላይ ይገኛል ፋሲል። ያም ሆኖ ውጤቱ አላረካንም በሚል የክለቡ አመራሮች ከአሰልጣኝ ስዩም ከበደ ጋር በስምምነት መለያየታቸው ባለፈው አርብ ይፋ ሆኗል። ብዙ ጥያቄ ተነስተዋል። ስዩምን ሰናብተው ቲጋናን ሲያመጡ ተስፋ ስለቆረጡ ነው ወይ የጊዮርጊስን የ10 ነጥብ ብልጫ ምንድነው ቀልብሶ ዋንጫውን ለ2 ዓመት መውሰድ እንደማይችሉ አምነዋል የሚል ጥያቄ እንዲነሳም አድርጓል። አቶ አብዮት ብርሃኑ የክለቡ ዋና ስራ አስኪያጅ ለሜዳሊያ ፕሮግራም መልስ ሰጥተዋል።
ስልክ ደውዬላቸው አውርተን ነበርና እሱን እናወራዋለን። ለማንኛውም ተለያይተዋል በስምምነት። ስምምነት ሲባል እኛ እናውቀውም አይደል? በሁለቱ ወገን ነው የሚሆነው። አብዛኛው የደሞዝ ክፍያም የትኛውም ጉዳይ አንተ በሰበር ዜና የምታገኘው እንጂ እንደ አንድ የአገር ስምምነት ሁሉም ዓለም እንደሚያወራው በይፋ የምናወራው አይደለም። አሁን የእንግሊዝ ፕሪሚየር ሊግ ከፍተኛ ተከፋይ ማን ነው? ከ1 እስከ 10 ብንል ብዙ ነው የምናወጣው። እኛን ግን አንደኛ ትክክለኛውን ገንዘብ አናገኝም። በጣም በእርግጠኝነት የምናገረው የእኛ ከ1 እስከ 10 ደሞዝ ክፍያ 130,000 ብር የመጀመሪያ ሊሆን ይችላል። 200 እኮ አለ። በቅርብ ቀናት ውስጥ በተፈረመ ፊርማ 200,000 net ብር የሚያገኝ ተጫዋች አለ። 199 የሚያገኝ አለ። 210,000 ብር net ደሞዝ የሚያገኝ አለ። የሚወጡ መረጃዎች ፌዴሬሽን ስትሄድ ግን ምናልባት ደሞዙ 30,000 ብር ሊሆን ይችላል።
20,000 ብር።
80%ቱን እየወሰደ ከዚህ ታወርተናል። የመከላከያ ድጋፍ ላይ አንዱ ትክክለኛው ደሞዙ ሲቆረጥበት፣ አንዱ ደግሞ ቫቱ ይቆረጥበታል አይደል? 200,000 ብር የፈረመ ተጫዋች አሉ ነገሮች አሉት እና የኢትዮጵያን ኳስ በዚህ ደረጃ መገመት አትችልም።
ብዙ የሚያዝናኑ ነገሮች አሉት።
በጣም መንግስት በተለይ ገቢዎች አካባቢ በጣም በጣም እኔ በጣም ማዝነው በእነሱ በዚህ ነው። በቃ እግር ኳሱ አካባቢ ያሉ ላይ ቡና አምናለሁ ለኢትዮጵያ ላይ እያንዳንዱ ዜጋ ካለው ከሚያገኘው ለራሱ ጥቅም ስለሆነ የታክስ ክፍያ፣ የግብር ክፍያ በትክክል መደረግ አለበት ብዬ አነሳለሁ። የግብር አከፋፈሉ ፍትሐዊነት ላይ ግን ጥያቄ ማነሳው ስፖርቱ ጋር ስመጣ የሆነ ትንሽ ሱቅ ስትከፍት አለበት መክፈል፣ በግዷ ትከፍላለች። እግር ኳስ ጋር አንዱ example ኣችን የሚሆነው እድሜ ለዲኤስቲቪ ይሁንና 25 ወደ 1 ሚሊዮን ብር አምና ታክስ መንግስት ያገኘው ለመጀመሪያ ጊዜ 50 ሚሊዮን ብር ለአንድ ክለብ የዓመት በጀት ሲያወጣ ስንት ብር ነው ገቢው? ስንት ብር ነው ወጪው? ምንድነው የማገኘው? አንድ ቀን ጥናት የሚያደርጉ አይመስለኝም ነበርና አሁን በዚህ ደረጃ ያው ገቢዎች አካባቢ ድንገት ቢደረግ በጣም በብዙ የሙያ ዘርፎች በላይ አስገራሚ ጉድ ኳሱ ላይ ሊኖር ይችላል እና እኔ እየጠቆምኳቸው ነው።
አዎ ብዙ ክፍተቶች አሉ አንተ ያልከው ላይ ግን በደንብ ያዩታል፣ በቀጣዩ ይታያል ብዬ አስባለሁ። ምክንያቱም ብዙ invest እየተደረገበት ነው። ግን ደግሞ አንድ ቡና ከፍታ የምትሰራ ሴት ላይ ወይም ሰራተኛ ላይ ተገቢውን እንትን ይቀበላሉ። ግን ይሄ ብዙ ፈሰስ የሚደረግበት ዘርፍ ላይ በደንብ ቢታይ ጥሩ ነው። ምክንያቱም የሚጠቅም ነገር ስላለው።
ክለቦች እሱን እንዲሁም በቀጣይ አንዳንድ መረጃዎች እያገኘን ስለሆነ ልክ ዞሮ ዞሮ ሲገጥምልን አንድ ሙሉ ፕሮግራም ምንም መረጃ ሳንሰራ 30ውን ደቂቃ የምንኖርበት ቀን ሩቅ አይሆንም።
ይኖረናል።
ብዙ ነገሮች እያነሳን ስለሆነ ለማንኛውም ፋሲል ከነማ ከአሰልጣኝ ስዩም ጋር ተለያይተዋል።
እናወራበታለን።
እንግዲህ ከተለያዩ በኋላ ቀጣይ የሚኖረውን ጨዋታ ቡድኑ ላይ እንዲመሩ በተለይ የቦርዱ በሁለቱ ምክትሎች ኃይሉ ነጋሽ ቲጋና እና ሙሉቀን አቦ ኃይለ ያው ሰጥቷል ኃላፊነቱን። ውጤቱ ምን ያህል ይሆናል የሚለው እንግዲህ በቀጣይ ምን ያህል የሚሆነው ግን ስለ ቲጋና እናንሳ።
አዎ እስኪ እንዲሁ አጠቃላይ እንደ አዲስ ያው እዛው ያሉት ተጨማሪ አሰልጣኝ ከስዩም ጋር ከተለያዩ በኋላ ፋሲል ከነማ ተጨማሪ staff አልጨመረም። ግን ያሉትን እዛው ላይ እንዳልከው እንግዲህ ኃይሉ ነጋሽ ቲጋና ዋና አሰልጣኝ አድርገዋል። ሙሉቀን አቦሀይ እንደዚሁ ምክትል አሰልጣኝ ሆኗል። ሌላው እንግዲህ አዳም ባዘዘው የበረኛ አሰልጣኝ የነበረ ነው። ሀብታሙ ዘጓለ ቡድን ይመራል፣ የቡድን መሪ ነው እሱ። ሽመልስ ደሳለኝ እንደዚሁ የቲሙ ሐኪም ነው። እነዚህ የነበሩ ናቸው። ግን ቦታ እንዳልከው የተሸጋሸጉ ናቸው። እንግዲህ ኃይሉ ነጋሽ ሲነሳ ቲጋና በደንብ በቅጽል ስሙ በተለይ ጎንደር አካባቢ ቲጋና ያው አጠቃላይ ስፖርቱ ላይ ያለ ሰው ከኛ generation በፊት የነበሩት ቲጋና በደንብ ያውቁታል። እንግዲህ ቲጋና በተለያዩ ክለቦች አማራ ክልል ላይ ባሉም አዲስ አበባ ላይ ባሉ ክለቦችም ተጫውቶ ያሳለፈ ተጫዋች ነበር። እንግዲህ በተለይ በ1987 እንግዲህ ባህር ዳር ጨርቃ ጨርቅ ይሄም በደንብ የሚታወቅ team ነበረ፣ ተጫውቶ ያሳለፈ ነው። እንደዚሁ በፋሲል ከነማ በአልማ እንደዚሁ ለአማራ ክልል ምርጥ ቡድን ተጫውቶ ያሳለፈ ተጫዋች ነው። እንደዚሁ አዲስ አበባ ክራይ ቤቶች በደንብ ብዙ ጊዜ ራሱን ያሳየበት አዲስ አበባ ክራይ ቤቶች ተጫውቶ አሳልፈዋል። ትራንስ ኢትዮጵያ፣ ኒያላ፣ አየር ኃይል እንደዚሁ መጨረሻ ላይ 2002 ላይ ለፋሲል ከነማ እንደዚሁ ተመልሶ ጨዋታውን ያደረገ በጨዋታ ብዙ ልምድ ያለው አሰልጣኝ ነው። አሁን በምክትልነት እንግዲህ በውበቱም በስዩም ጊዜ የነበረ አሁን ደግሞ ቲሙን በዋናነት ይዟል። እንግዲህ ቀሪ አንተ እንዳልከው 13 ጨዋታዎች ይቀራሉ። ፋሲል ከነማ ምን አይነት ጊዜ ያሳልፋል፣ ምን አይነት ውጤት ያሳየናል የሚለውን እስኪ አብረን የምናየው ይሆናል።
ምናልባት እድል አለው። በተለይ የክለቡ ዋና ስራ አስኪያጅ አቶ አብዮት ብርሃኑ ያስቀመጡት ነገር አለ። በውበቱም በስዩምም ያገኘው ልምድ አለ።
በተጫዋችነቱ ባሰለጠኑት ተጫዋቾች መሀል ደግሞ አሰልጣኞች ያገኘው ልምድ አለ። ስለዚህ ምናልባት ያልታሰበ አሰልጣኝ ሆኖ ብቅ ሊል ይችላል። መልካሙን እንመኛለን አሰልጣኙ። ከአቶ አብዮት ጋር አጠር ያለ ቆይታ አድርገን ነበር እና ከአሰልጣኝ ስዩም ጋር የተለያያችሁት ከጊዮርጊስ ጋር ያላችሁ ነጥብ ልዩነት 10 ነው፣ ሰፍቷል። ጊዮርጊስ አራት ጨዋታ መሸነፍ አለበት፣ እናንተ አታሸንፋችሁ እና በቃ አንደርስም ብላችሁ አስባችሁ ነው ወይ የሚል ጥያቄ ቀርቦላችሁ ነበር አቶ አብዮት። በእኛ እምነት አሁንም ባለው ቡድናችን ላይ እምነት አለን፣ ፍርሃት የለንም አሉ። በተለይ ከዚህ በኋላ ዋንጫ አይመጣም ብለንም ሳመንንም አይደለም። ውጤት ሲጠፋ ቲሙን አትነካም፣ የምትነካው መሪውን ነው። ስለዚህ ወደ አሰልጣኙ የዞር ነው እንጂ በምንም ምክንያት ከጊዮርጊስን ከመፍራት ጋር ወይም ደግሞ አይቻልም አንደርስም ብለን ፈርተን አይደለም። ባሉ ልጆች በሁለቱ ዋናና ምክትል ሆነው አሁን በተሾሙት ልጆች እምነት አለን። ዓለም ላይ ከኛ ሀገር ስንነሳ ቅዱስ ጊዮርጊስ በፋሲል ተካልኝ ምክትል በነበረው ዋናውን ዋንጫ ወስዷል። በውጭ ስንሄድ ሪያል ማድሪድ በዚዳን አንቸሎቲ ሲነሱ በዚዳን መጥቷል። ስለዚህ በእነ ቲጋና የማይሆንበት ምክንያት የለም። እጅ አንሰጥም። ቀጣይ 13 ጨዋታዎች የሚያመጡትን ውጤት አብረን የምንቀበል ነው የሚሆን የሚል አስተያየት ሰጥተዋል አቶ አብዮት። ከዚህ በተረፈም ደግሞ ቡድኑ ውስጥ ያለው ስሜት ምንድን ነው? አንዳንድ መረጃዎች የመልበሻ ቤቱን መቆጣጠር ስላልተቻለ ነው። ማይተነፍሱ አሉ፣ እንደፈለጉ የሚሆኑ አሉ። ሁለት group ነው ያሉ የሚባል ጥያቄ ይነሳል። ፋሲል መልበሻ ቤትና ከእሱ ጋርም ተያይዞ እሱ ሳይፈታ አሰልጣኙ ማሰናበት በቀጣዩ አሰልጣኝ ችግር አይኖርም ወይ የሚል ሀሳብ ሰጥተን ነበር። እንደ አንድ ችግር ሊታይ ይችላል፣ ላይታይ ይችላል። እኛ እሱን አልገመገብነው። ውጤቱ ሲጠፋ ግን ቀጥታ የምናየው አሰልጣኙ ስለነበር ነው የተለያየ ነው። ለማንኛውም በተለይ በእኛ በኩል እንደ ምክንያት የሚቆጠሩ ጉዳዮችን መርምረን የራሳችን የያዝናቸው አሉ። ቀጣዩ ዋና አሰልጣኝ እንግዲህ መቼ እንደሚሆን አናውቅም። ስንቀጥል አሁን ላሉትም ድጋፍ ለማድረግ ሙሉ ከጎናቸውን እርምጃ እንወስዳለን። መልበሻ ቤቱ ችግር ነው ያመጣው ብለን ግን እንደ አንድ ችግር እንደ ቦርድ አልተናገርንበትም፣ ቆጥረንም አላወራነውም። በዛ መንገድም የምነካው አይደለም ነው እና እንዲሁም በዛ ደረጃ ፋሲል ችግር አለበት ብለን ማናምነው እነኛው ተጫዋቾች ናቸው ለማንም ባልተደረገ መንገድ ለአሰልጣኝ ስዩም ሽኝት ያደረጉት አዳማ ላይ ያለ ማንም ሳያውቅ።
አዎ፣ እንደ ትልቅ ጥያቄ የሚነሳው ፋሲል ላይ አሁን ስዩምም ብቻ ስላሰናበቱ ለውጥ ይመጣል ብዬ እኔ እንደ አንድ ስፖርት እንትን አላምንም። ግን አብዮት እንዳለው ችግሮችን መርምሮ አሁንም ተከታታይ ችግሮች ይኖራሉ። እነዛን ችግሮች እየተከታተሉ ካልታረሙ በስተቀር አሰልጣኝ ስላሰናበትክ ችግሩ ይቀረፋል ማለት አይደለም። Team ኡንም በደንብ ዘወር ብለው አመራር የሆኑት አካላቶች ማየት አለባቸው። ምክንያቱም አምና ሻምፒዮን የሆነው team ነው ያለው። አሁንም ከአምናው team የተለየው እንየው ነው። እንግዲህ እንየው ድሬዳዋ በመሄዱ ነው። በሱ ምትክ እንግዲህ አለም ብርሃን ጥሩ እየተንቀሳቀሰ ያለ ተጫዋች ነው። ኪኪን ጨምረዋል። ሙጂብ አለ። የተለየ እንትን የለም። ስለዚህ መልበሻ ክፍሉ ላይ ወይም team ኡ አጠቃላይ team ኡ ላይ ያለውን ክፍተት በደንብ አመራሩ ጠለቅ ብሎ ገብቶ
እኩል የመታየት ጉዳይ ላይ ችግር አለ ነው። አሁን ለምሳሌ ኮከብ ተጫዋች ሊኖር ይችላል። ኮከብነቱ ከነ ሙሉ የ seniority ክብር ጋር ከሞዴል ከመሆን ጋር መሆን አለበት። እንደማይነካ እያወቀ መሆን የለበትም። ረብሻው ችግር ፈጥረው ተቀጥተው አይነገርባቸውም። ሌሎቹ ሲቀጡ ይወራል እና ያው ክለቡ በደንብ ማሰብ አለበት ተፎካካሪነቱ ለመቀጠል። ምክንያቱም ፋሲል ከነማ ለኢትዮጵያ እግር ኳስ ያስፈልጋል። ሻምፒዮን ስለሆነ ብቻ እኮ አይደለም ያስፈልጋል። ምክንያቱም ለብሔራዊ ቡድን ወሳኝ ተጫዋቾችን የያዘ ክለብ ስለሆነ የእሱ ውጤት ጥሩ አለመሆን፣ ወቅታዊ ደካማ መሆን በቀጥታ አስተዋጽኦ የሚኖረው ብሔራዊ ቡድን ላይ ነው እና ጉዳዩ የፋሲል ብቻ ላይሆን ይችላል ጉዳቱና
አዎ፣ አጠቃላይ ክለቡ ዞር ብሎ ማየት አለበት። አሁን team ኡ ላይ ተጫዋቾቹ ላይ ምናምን ብቻ ላይሆን ይችላል። አመራሩም ጋር ቦርድም በለው የደጋፊ ማህበሩም በለው ይሄም ራሱን እያንዳንዱ ራሱን መገምገም አለበት። ደጋፊው የሚያነሳው ጥያቄ አለ። እንግዲህ ለአንድ ክለብ ትልቅ ግብዓት የሚሆነው ደጋፊ ነው አይደል? የደጋፊውንም ሀሳብ share ማድረግ አለባቸው አመራሮቹ፣ ተጫዋቾቹም መረዳት አለባቸው። ያ ደጋፊ እንግዲህ ጎንደር ድረስ እዚህ ድረስ ለመምጣት ምን ያክል ኪሎ ሜትር 700 ምናምን 800 ኪሎ ሜትር በላይ ነው የሚጓዙት። ስለዚህ ለዛ ደጋፊ ክብር ስትል ቢያንስ አምና ሻምፒዮን የሆን ሞራል ያለው team ቢሆን ለደጋፊው ያን ነገር ቢያደርጉ ጥሩ ነው ብዬ አስባለሁ። አመራሩም ራሱ ዞሮ ቢያይ ጥሩ ነው እንደ ክለብ።
እንግዲህ በነቲጋና አመራር ፋሲል የደረስ ይላል የሚለው በቀጣይ የምናየው ነው የሚሆነው። ምናልባት የመጨረሻ የሚሆነን የፕሪሚየር ሊጉ ዛሬ ይጀምራል። እንግዲህ እስከ ሐሙስ ይቀጥላል እና ያው ዛሬ እኛ ከወጣን በኋላ ውጤቱ ታውቆ ነው የሚደረሰው። ግን ማክሰኞ፣ ረቡዕና ሐሙስ ያሉትን መርሃ ግብሮች ጠቆም አድርገን እንጨርስ።
አዎ፣ እንግዲህ 18ኛ ሳምንት ዛሬ ተጀምሯል። እኛ ስቱዲዮ ባለንበት ሰዓት ጨዋታዎች እየተደረጉ ነው። እንግዲህ ነገ የሚደረጉትን እኛም ከነገ ከሚደረጉ ጀምሮ እንጠቅሳለን። እንግዲህ ነገ ማክሰኞ አዲስ አበባ ከተማ ከመከላከያ 9 ሰዓት ላይ ቀን ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ ደግሞ ሰበታ ከተማ ከኢትዮጵያ ቡና ይህም ከባድ የሆነ ጨዋታ ነው። ምክንያቱም ቡና ተሸንፎ ነው የመጣው፣ ሰበታ ደግሞ አሸንፎ ነው የመጣውና ጨዋታው የሚጠበቅ ነው የሚሆነው።
አሸንፎ የመጣው ይጠብቃል።
ሌላኛው ሮብ የሚደረጉ ናቸው። ሮብ የሚደረገው ጅማ አባጅፋር ከፋሲል ከነማ፣ ይህም እንግዲህ ብዙ ትኩሳት ያለበት team የሚጫወቱበት ነው። 9 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ ሲዳማ ቡና ከሐዋሳ ከተማ ምሽት 12 ሰዓት ያደርጋሉ። እንደዚሁ የመጨረሻው ሐሙስ መርሃ ግብሩ ወላይታ ድቻ ከአዳማ ከተማ 9 ሰዓት ላይ፣ ወልቂጤ ከተማ እንደዚሁ ከባህር ዳር ከተማ እንደዚሁ 12 ሰዓት ላይ ይሄ ጨዋታቸውን የሚያደርጉ ይሆናል።
ቅዱስ ጊዮርጊስ ከላይ
ሰበታ።
ሊጉን ከላይ ሆኖ በጣም እየመራ ነው በከፍታ በ5 ነጥብ ልዩነት አለ። 5 ነጥብ ልዩነት ያላቸው እና ይሄኛው ሳምንት የሚፈጥረው ለውጥ አለ። ምናልባት ነጥቡ ሰፊ ስለሆነ የመሪ ለውጥ ላይኖር ይችላል፣ ግን የሌሎች ቡድኖችን ለውጥ ያመጣል ብለን እናስባለን። ለማንኛውም 18ኛው ሳምንት ዛሬ ተጀምሯል፣ ሐሙስ ይፈጸማል። ምን ውጤት ይዞልን ይመጣል፣ ምን ያሳየን ይሆን የሚለውን ደግሞ እንግዲህ በቀጣይ የምናየው ነው የሚሆነው። ለማንኛውም የዛሬውን መረጃችንን ጨርሰናል። ዮሴፍ ከፈለኝና አብርሃም ጥጋቡ አብረናችሁ ቆየን። ከቀሪዎቹ የአባይ ፕሮግራሞች ጋር መልካም ምሽት